ታዋቂ YouTuber ነው። የእሱ አስፈሪ ቅዠት የእውነት እቅድ ነው ብሎ ማንም የጠረጠረ አልነበረም። እንደ ሽጉጥ ያሉ ግድያዎችንና የዘፈቀደ ሀሳቦችን ይናገር ነበር። ነገር ግን ማንም ከቁም ነገር አልወሰደውም። እንደ አውሮፓውያን አቆጣጠር በ March 2012 ዓ.ም ሚስተር አኒሜ ስራ አለው በሚል ርዕስ የመጨረሻውን ቪዲዮ አውጥቷል። ግን ይህ ቀልድ የሚመስለው ቪዲዮ በእውን መከሰቱ ብዙዎችን አስደንግጧል። እስኪ የትሬ ሴስለርን አስደንጋጭ ታሪክ እንመርምረው። ውድ ቤተሰቦች፣ እንደምን ቆያችሁኝ? ሰላማችሁ በያላችሁበት ይብዛላችሁ እያልኩኝ ዛሬ እጅግ አስገራሚ ታሪክ ይዤ ቀርቤያለሁ። እስከ ቪዲዮ ማብቂያ አብራችሁን ቆዩ እያልኩኝ like፣ subscribe ማድረጋችሁን እንዳትረሱ። ወደ ታሪኩ ልለፍ። ትሬ የተወለደው በነሐሴ 3 ቀን 1989 ከወላጆቹ ሮንዳና ኤልተን ጄር ነው። ከወላጆቹና ከታላቅ ወንድሙ ማርክ ጋር በዚህ ቤት በቦለር ቴክሳስ አደገ። ኤልተን የአንደኛ ደረጃ ትምህርት ቤት መምህር ነበር። ሮንዳ ደግሞ በአካባቢው ጋዜጣ ላይ ትሰራ ነበር። ከውጪ ይህ ቤተሰብ ደስተኛ ይመስላል። ቅዳሜና እሁድ አብረው ይታዩ ነበር እና ጎረቤቶቻቸው በእነዚህ አራት ሰዎች መካከል የማይመች ጊዜዎች ወይም ግጭቶችን እምብዛም አይመለከቱም። ትሬ በትምህርት ቤት ጥሩ ውጤት አለው። ለትምህርት ቤቱ ባንድ ትሮምቦን የመጫወት ፍላጎት ነበረው። ግን ትልቁን ፍላጎቱን ያወቀው ወደ ዲጂታል ቪዲዮ ክለብ ሲቀላቀል ነበር። እሱ የቪዲዮ ጨዋታዎችና ቴክን ይወድ ነበር። በእርግጥ ይህ በ2000ዎቹ መጀመሪያ ላይ በጣም የተለየ ነበር። ሆኖም ትሬ ሌሎች ፍላጎቶች ነበረው። ይህም ገና በ13 ዓመቱ አንድ ያልተለመደ እቅድ አወጣ። በቅድሚያ ወደ 911 ደውሎ እርዳታ ለመጠየቅ ነው። ግን ዋነኛው ዓላማው ፖሊሱ ሲመጣ ቤዝቦል ታጥቆ ከመግቢያው በሩ ጀርባ ተደብቆ መሳሪያውን ለመስረቅ ነው። ከዚያም መሳሪያውን ወደ ጓደኛው ቤት ወስዶ ለመደበቅ ነበር። ግን እቅዱን በትክክል አልተገበረም ማለት ይቻላል። የትሬ እቅድ ወዲያውኑ ከሸፈ። ምክንያቱም ፖሊሱ በተባለው ቤት መጣና ወደ ቤቱ ገባ። ሆኖም ፖሊሱ ታዳጊው ልጅ ለማድረግ ያቀደውን ወዲያውኑ ተገነዘበ። ስለዚህ ትሬን ለግምገማ የስነ አእምሮ ሐኪም ዘንድ እንዲያዩ አዘዘው። ምናልባት ይህ ለትሬ በጣም የሚያስፈልገውን እርዳታ ለማግኘት የመጀመሪያ እድሉ ሊሆን ይችላል። ግን ትሬ የ psychiatrist ኡን ጉዳይ ወደ ጎን ተወው። እንዲሁም ትሬ በማንኛውም አይነት ሕክምና አልቀጠለም። አሁን ወደ 2000 ዓመተ ምህረት በፍጥነት ወደፊት ተጉዘን የ17 ዓመቱ ትሬ ዩቲዩብ ቻናሉን ጀመረ። ዩቲዩብ ዛሬ ሰፊ universe ነው። ነገር ግን በ2006 ዓመተ ምህረት ያን ያህል አልነበረም። ትሬም ቤት ውስጥ የተሰሩ ቪዲዮዎችን በመልቀቅ ይዝናና ነበር። የትሬ ወንድም ማርክ አንዳንድ ጊዜ በቪዲዮዎች ውስጥ ሚና ይጫወታል። እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት መጨረሻ ላይ ትሬ ዩቲዩብ ቻናል ስሙን ወደ ሚስተር አኒሜ ቀይሮ የአኒም ግምገማዎችን ማድረግ ጀመረ። ይህ በወቅቱ እጅግ በጣም የተሳካ ነበር። ዩቲዩብ አሁንም ትንሽ ነበርና በርዕሱ ላይ በሺዎች የሚቆጠሩ creator ኦች አልነበሩም። ትሬ በ social media ው የአኒም ግምገማዎችን ካደረጉ የመጀመሪያዎቹ ሰዎች መካከል አንዱ ነበር። በሚቀጥሉት ጥቂት ዓመታት ውስጥ የእሱ ቻናል ወደ ዝነኝነት ከፍ ብሏል። እሱ የአኒም ኮከብ ሆኗል ማለት ይቻላል። ተከታዮቹ የእሱን ታማኝ ግምገማዎች፣ ስብዕናና በሚጠቀመው ቃላቶች ተማርከዋል። እንደ አውሮፓውያን አቆጣጠር በ2011 ዓ.ም ሚስተር አኒም 1 ሚሊዮን ተከታዮች ነበሩት። ይህ ያኔ ትልቅ ነበር። ሚስተር አኒም በዘፈቀደ የጀመረው ስኬት ከዚህ በኋላ በአኒም ግምገማዎች ላይ ልዩ ትኩረት አደረገ። ከዚያም ከአኒም ክለሳ ጥለት ለመውጣትና ተከታዮችን ለማዝናናት እንደገና skit ኦቹን ማከል ጀመረ። ከዚህ ጊዜ በኋላ የእሱ ስኬት በጣም ጨለማ ነበር። ምክንያቱም ትሬ የራሱን የጦር መሳሪያ ባለቤት ለመሆን ህልሙን ፈጽሞ አልረሳውም። በ13 ዓመቱ ያጋጠመው ነገር በዘፈቀደ የተደረገ የማይሆን ሙከራ አልነበረም። የጦር መሳሪያ ባለቤት የመሆን ህልሙ የበለጠ ኃይል እንዲሰማው አድርጎታል። ትሬ ስለ ሽጉጥና ስለ ተኩስ ለተከታዮቹ ተናግሯል። እንዲሁም ብዙና ተጨማሪ የጦር መሳሪያዎች ባለቤት እንደሚሆን በመኩራት ተናግሯል። አሁን ትሬ ከ18 ዓመት በላይ ስለሆነ የፈለገውን ማድረግ እንደሚችል ተሰማው። እነዚህን መሳሪያዎች ለማግኘት በጣም ቀላል ነው ብሎ ያስባል። እንደ አውሮፓውያን አቆጣጠር በ2011 ዓ.ም የ22 ዓመቱ ትሬ በአያቱ ቤት ውስጥ ብቻውን ይኖር ነበር። በቅርቡ ከዚህ ዓለም በሞት ተለይታለች። በእርግጥ ብዙውን ጊዜ አንድ ወጣት በራሱ መኖር ቢጀምርና በሁሉም ረገድ ራሱን ችሎ መኖሩ ጥሩ ሀሳብ ነው። ነገር ግን በአንዳንድ ሁኔታዎች ወደ መገለልና ቅሬታ ሊያመራ ይችላል። ትሬም የጦር መሳሪያ ባለቤት መሆን ህልም ነበረውና ብቻውን መኖሩ የበለጠ ኃይል እንዲሰማው አድርጎታል። ትሬ አሁን እርዳታ የሚያስፈልገው ሰዓት ነው።
ሁኔታው ለሰዎች ግልጽ ባይሆንም እርዳታ የሚያስፈልግበት ደረጃ ላይ ደርሷል። እብደቱ ተባብሶ ወደማይመለስበት ደረጃ እንዳመራው ማንም አላወቀም። በ2011 ዓ.ም ትሬ እቅድ ነበረው የኮሊን ሁለተኛ ደረጃ ትምህርት ቤት እልቂትን እንደገና ለመተግበር እና ከቴድ በንዲ በኋላ በታሪክ ውስጥ ከታላላቅ ተከታታይ ገዳዮች ውስጥ አንዱ ለመሆን አስቧል። ለመጨረሻው ዓመት በበንዲና በሌሎች ጭራቆች ላይ ተጠምዶና የትምህርት ቤት ተኩሶችን በጥልቀት ሲመረምር ነበር። ትምህርት ቤት በሚገቡበት ጊዜ መሳሪያውን ለመደበቅ በጣም ቀልጣፋው መንገድ ምን ነበር? ብዙ ሕዝብ የሚበዛባቸው ቦታዎች እንዲያገኝ ምን መግቢያ መውሰድ እንዳለበትና በትንሽ ጊዜ ውስጥ እንዴት ብዙ ሕይወት ሊገድል ይችላል የሚሉት ጥያቄዎች እነዚህ በአእምሮ ውስጥ የሚመላለሱ ነበሩ። ከዚያም የጅምላ ጭፍጨፋውን በወለር ሁለተኛ ደረጃ ትምህርት ቤት ለመፈጸም እቅዱን ጀመረ። ይህ ከጥቂት ዓመታት በፊት የተማረበት ትምህርት ቤት ነበር። አሁን እዚያ ያሉት ሰዎች ሁሉ እንዲሞቱ ፈልጓል። የትምህርት ቤቱን የሳተላይት ምስልና ስለ እቅድ መውጫና ስለ አካባቢው መረጃ ነበረው። ጓደኞቹ ስለዚህ ጉዳይ ምንም አያውቁም። ነገር ግን የእሱን ዩቲዩብ የሚከተሉ ሰዎች በጣም ዘግናኝ የሆነ ነገር እንዳለ አስተውለዋል። ትሬ የቤት እንስሳት ጥንቸል ነበረውና እሱ የመተኮስ ችሎታውን ለመለማመድ ተጠቅሞበታል። ትሬ አሰቃቂውን ድርጊት በግልጽ አላሳየም። ነገር ግን ስለ ጉዳዩ በአሳዛኝ ሁኔታ ለተመልካቾቹ ተናግሯል። ትሬ ሀሳቡን በሚስጥር አልያዘም። እንደ አውሮፓውያን አቆጣጠር በ2012 ዓ.ም መጀመሪያ ላይ በቪዲዮዎች ውስጥ እንደዚህ ያሉ ነገሮችን እየለጠፈ ነበር። በሰከረ መንፈስ ስለ ሕይወት ማጥፋትና ብዙ የጦር መሳሪያዎችን ስለመጠቀም ተናግሯል። በአዲስ ዓመት አካባቢም የአባቱን ሕይወት ለማጥፋት እንዳቀደ ለጓደኛው ነገረው። ትሬ በአባቱ ሉትና ጁኒየር ላይ ቅሬታ ነበረው። የገና ቀን የመጨረሻው ትልቅ ጠብ አድርገዋል። ትሬ በካሜራ ላይ ብቻ አይጠጣም። ቤተሰቡ ባዩት ቁጥር ማለት ይቻላል ሰክሮ ነበር። እነሱም ስለሱ ይጨነቁ ነበር። በተለይ ማርክና ጁኒየር ከሱሱ የተነሳ በጦር መሳሪያው ራሱን ላይ ተኩሶ እንዳይገድል ብለው ፈሩ። ነገር ግን ትሬ መሳሪያውን በእነሱ ላይ እንደሚጠቀም ፈጽሞ አላሰቡም። በ March 13 2012 ዓ.ም ትሬ የመጨረሻ ቪዲዮን ሚስተር አኒሜ ስራ አለው በሚል ርዕስ ቪዲዮ ለቀቀ። ከፊልም ሰሪ ድርጅት ጋር ብዙ ገንዘብ እንደፈጸመና አሁን ከበፊቱ የበለጠ ስራ እንደሚበዛበት ተናግሯል። ግን የሚገርመው ምንም ስራም ሆነ ስምምነት ያደረገው ኩባንያ የለም። ቪዲዮቹ ብዙ ጊዜ አይቀንሱም፣ ግን ምንም ያህል የተሳካለት ቢሆንም በዩቲዩብ ላይ ንቁ ሆኖ ለመቆየት ይጥራል። የትሬ የአልኮል ሱሰኝነት እየባሰ ነበር እና ትሬ ያ የአኒሜ መጨረሻ ቪዲዮን ሰራ። ከአንድ ሳምንት በኋላ በ March 20 ቤተሰቡ ቤት ከመጠን በላይ አልኮል ጠጣ። በመቀጠል ጨለማ ሰዓት ውስጥ ጠመንጃውን ታጥቆ እናቱን በጠመንጃ ተኩሶ ገደላት። ከዛም የቀሩትን ቤተሰቡን መግደል እንዳለበት ወሰነ። በትሬ አይምሮ ውስጥ አንዴ የእናቱን ሕይወት ከገደለ በኋላ ከመቀጠል ውጭ ምንም አማራጭ አልነበረውም። አባቱንና ታላቅ ወንድሙን ገደለ። ምንም እንኳን እሱ ምንም ያህል ስህተት እንደሆነ አስቀድሞ ቢያውቅም የቤት እንስሶቻቸውንም ነፍስ ጭምር አጠፋ። ግን ትሬ የመግደል ጥሙን በዚህ ብቻ አላቆመም። የሚቀጥለውን የግድያ እርምጃ ደግሞ የኮሊን ሁለተኛ ደረጃ ትምህርት ቤት እልቂት ነው። ታዲያ ከዚህ ግድያ በኋላ በ March 20 መጀመሪያ ላይ የሴስለር ጎረቤት በቤታቸው ውስጥ መተኮሱን ሪፖርት ለማድረግ 911 ደወለ። በአንድ ሰዓት ውስጥ ሁለት ፖሊሶች ወደ ቦታው ሲደርሱ ምንም አጠራጣሪ ነገር አላዩምና ወደ ቤት አልገቡም። ሮንዳና ሊተን በየዕለቱ ወንድሞቻቸውንና እህቶቻቸውን ያናግሩ ነበር። ስለዚህ አንድ ቀን ሙሉ ስልካቸውን ሳያነሱ ቤተሰቦቻቸው ፍተሻ እንዲያደርጉ ፖሊሶችን ጠየቋቸው እና የወንጀል ቦታው የተገኘው ያን ሰዓት ነበር። ፖሊሶች በቤት ውስጥ ሲገቡ ዘግናኝ ነገር ተመለከቱ። ሮንዳ ጋራጅ ውስጥ ደረቷ ላይ በአራት ጥይት ተመታ ሕይወት አልባ አስክሬኗ ተገኘ። እንዲሁም ጁኒየር እና ማርክ ሁለቱም ተመሳሳይ ዕጣ ገጥሟቸው ነበር። ቤቱ በደም ኩሬ ተሸፍኖ ነበር። በሮቹ በጣም በሚያሳዝን የእጅ ጽሑፍ ተሸፍነው ነበር። በአንዱ በሩ ላይ እኔ ራሴን ይቅር አልልም፣ ለምን እንዲህ እንዳደረግኩ አላውቅም፣ እግዚአብሔር ይርዳኝ፣ መቼም የአእምሮዬን ሁኔታ ይቅር አልልም፣ ማንም ይቅር አይለኝም፣ እኔም ጭምር። ከቀድሞ የመኝታ ክፍሉ በር ላይ በጥቁርና በቀይ ትልቅና ትንሽ የተጻፉ በርካታ ጽሑፎች አሉ። ትሬ የመጨረሻውን ትምህርት ቤት ውስጥ ለመፈጸም ያቀደውን አረመኔያዊ ድርጊት አላደረገም። ቤተሰቡን ከገደለ በኋላ ወደ ጓደኛው ቤት ቢሄድም ፖሊሶች በፍጥነት ተከታትለው በዚያን ቀን ይዘውታል። ከተያዘም በኋላ ትሬ የእምነት ቃሉን ሰጠ። አንድ ሰው እንዴት ወደ እብደትና የጥላቻ ደረጃ ሊደርስ እንደሚችል መገመት ለብዙዎቻችን ከባድ ነው። በህይወቱ በሙሉ በ financial ና በፍቅር ጥሩ ህይወት የሰጡት አፍቃሪ ደጋፊ ቤተሰብ ነበሩት። እንዲሁም በሴስለር ቤተሰብ ውስጥ ፍቅር እንደሌለ የሚያሳይ ምንም ማስረጃ የለም። ጉዳዩን በጣም አሳዛኝ የሚያደርገው ይህ ነው። እና ሌላ በጣም መጥፎ ነገር አለ። ትሬ ለ6 ዓመታት በዚህ platform ላይ ቆይቷል እና ባለፉት 2 እና 3 ዓመታት ይዘቱ እየጨለመና እየጨለመ ነበር። አንዳንድ ሰዎች በተናገረው ዘግናኝ ንግግር ላይ አስተያየት ሰጥተዋል። የእሱ ጥንቸል ላይ መለማመዱ ይታወቃል፣ ግን ለምን ማንም አልዘግበውም? ለምንድን ነው ሰዎች በአጠቃላይ ስለ ቪዲዮቹ የማይጨነቁ የሚመስሉት? የሚሉት ጥያቄዎች ብዙ ሰዎችን አወዛግቧል። በመጨረሻም ትሬ ባደረገው ዘግናኝና አሰቃቂ ወንጀሎች የእድሜ ልክ እስራት ተፈርዶበታል። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? በአስተያየት መስጫው ላይ ሀሳባችሁን አጋሩኝ። ቪዲዮን like፣ አዲስ የሆናችሁም subscribe በማድረግ ተቀላቀሉ እያልኩኝ በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።